ለመሆኑ ሀንዬን አግኝታት ታውቃለህ?
አይ አዎ፣ አልፎ አልፎ።
ደህና ናት ግን?
መሰለኝ። ለምን ጠየቁኝ?
እኔ ምን አውቄ ልጄ፣ እንደው ባህሪዋ ሁሉ ሌላ ልጅ ሆናብኛለች።
ማለት ምን ሆነች?
እኔ ምን አውቃለሁ። ያለችበት ሁኔታ ግን በጣም አሳሳቢ ነው።
ወይ ጸበል ነው ሰራት እንዴ?
አንተማ ቀልድ ምን አለብህ?
ቆይ ምን ሆናችሁ ነው?
አረ እንደው ጤና የላት፣ እንደው የሆነ ነገር ነካ አድርጎብኝ ብቻ እንዳይሆን።
ፋዘርዬ፣ ሀናን ያውቋት አይደል እንዴ? ሁሉን ችግሯን ራሷ ናት መፍታት የምትፈልገው።
እኔ የምልህ አሴር፣ እንደው የምታውቀው ነገር ይኖር ይሆን?
አረ እኔ ምንም አላውቅም።
ተው እባክህ፣ እኔ አባት አይደለሁ? የምታውቀው ነገርማ አለ።
እውነት ፋዘርዬ፣ እኔ ምንም አውቀው ነገር የለም።
ይሁንልሽ። በል አሁን ወደ ቤት እንሂድ።
የት?
እኛ ቤት ነዋ።
ማለት ሀና ጋ?
አዎ።
ኧረ እኔ አልሄድም።
ምን ሆነህ አሴር፣ ለምን አትሄድም?
አልሄድም father።
እዲያ አንዳችሁም እንኳን ውል የሌላችሁ።
አትረቡ። አስርና የሀና አባት ተገናኙ። ሀና ቁጭ ብላ እያነቀሰች ነው። ሰላም ሰላም፣ ውድ ተመልካች እንዴት ናችሁ? ደህና ናችሁ? ሀናና አስር ተገናኝተው አስርና ሀና ከተገናኙ በኋላ አስር ሀናን ይቅርታ አድርግልኝ ወይንም አስር ወይንም ጆሮ ሀናን ይቅርታ አድርግልኝ ስላት በፍጹም ታሪኬን ስላበላሻችሁት በህይወቴ ስለተጫወታችሁት በፍጹም ይቅርታ አላረግላችሁም ብላ ነው ወርውራ ያለፈችው። ሀና ይሄን አክል ክፋቷን አይቼ አላቅም። ሀና ይሄን አክል ትናገራለች፣ ሀና ይሄን አክል ክፉ ነች ብዬ አላስብም ነበረ ብሎ በጣም ምላሴ ወይንም አስር በጣም አዝኖበታል። ሀና አባቷም አዝኖ ቁጭ ብሏል። ሀና ለምንድን ነው ሀና ከትልቁ ሰውዬው ጋራ እንደው ለምንድን ነው ከዚህ ሽበቱን እንኳን ኮፍያ የማይለብሰው? ከዚህ ከሸበተ ሰውዬ ጋራ ልጄ እንዴት አሳድጊያት ነው ከዚህ ሰውዬ ጋራ የገጠመችው? ወይኔ ናላ ወይኔ እግዙ እያለ ነው እንግዲህ። እና ላይ ድራማ የተለያየ ባህሪ፣ የተለያየ ጨዋታ፣ የተለያየ አስተማሪ ቁም ነገርዬ ይዞ እየመጣ ነው። እንግዲህ ውድ ተመልካች እንግዲህ ይህንን ቪዲዮ subscribe እና like እያረጋችሁ ይህንን ቻናል ብታበረታቱኝ በጣም ደስ ይለኛል። የሚቀጥለው ቪዲዮ ደግሞ ዛሬ መስፍንና አቶ መስፍንና አቶ ወይዘሪት የሀና አያት ተገናኝተው በጣም የልብ ልባቸውን ወይዘሮ አስቴር ማለት ነው። አስቴርና መስፍን ተገናኝተው የልብ ልባቸውን ቡና አፍልቶ እየተጫወቱ ነው። እንግዲህ ውድ ተመልካች በማለት በኩልም ሲያወሩ ሲጫወቱ ማለት እሷ ብቻ ያለችው ነገር ብቻ እንደሚሆን ሌላው ነገር እንደማይሆን ነው መስፍን እየተናገረ ያለው። እንግዲህ ወይዘሮ ሀኒቾ ደግሞ አንተ ወንድ ልጅ አይደለ እንዴ? ወንድ ልጅ እኮ ነው ቤቱንና ሚስቱንና ንብረቱን የሚሰበስበው። ስለዚህ ነገሮቹን አንተን በመጀመሪያ ደረጃ ጠንካራ ሰው መሆን አለብህ። ኃላፊነቱን እኮ ለሴት ልጅ አሳልፈው አይሰጥም ብላ እንግዲህ እየነገረችው ነው። እንግዲህ ምነው እርሶ የገዛ ልጅሽ ስለሆነች ነው እንዴ ዛሬ እንደዚህ የምትመክሪኝ ወይ ብሎ እንግዲህ እየጠየቃት ነበረ። አይ እንደዛ አይደለም ማለት ያው ዞሮ ዞሮ ወንድ ልጅ ነው ሁሉንም ነገር አቅፎ ቁጭ የሚለው በምን ሁኔታ ነው እንደ ልጄ አረጌህ እየመከርኩህ እንጂ ለሌላ ነገር አይደለም ብላ እንግዲህ እየመከረችው ነው። ውድ ተመልካች እንግዲህ እዚህ ጋር ደግሞ ዘና ፈታ እያላችሁ ኑ አብረን እንዝናና እያልኩኝ እጅን ቪዲዮ በመካከሉ ቆርጬ አስገብቼላችሁ እየጋበዝኳችሁ ነው እንግዲህ። እና ወደ ገደለው ስንሄድ እንግዲህ ድራማው በጣም ከበርበድ ከባድ እየሆነ ነውና አብረን እንከታተለው። እንግዲህ የሚቀጥለው ቪዲዮ ደግሞ ሀና አባትሽ ያኔ ስታመም ነበረ አባትሽ እንጂ አሁን አባትሽ ሆኜ እንዳልተገኘው ነው የተሰማኝ። በጣም ነው የዘንኩብሽ። ምክንያቱም በጣም ብዙ ነገር እየደበቅሽኝ ስለሆነ አንቺ ደግሞ የድሮ ሀና ስላልሆንሽ አሁን ደግሞ ለምንድን ነው አባዬ እንደዚህ የተቀየርክብኝ? ለምንድን ነው ሀና የምትለኝ? ሀንቾ ነበረ እኮ በፊት የምትለኝ። ቁምጥ ቁምጥምጥ ቁምጥ አርግተህ ለምንድን ነው የማትጠራኝ እያለችው ነው አባቱን። ምክንያቱም ከአንቺ ሁኔታ ነው፣ አንቺ ደግሞ ጣል ጣል አርግተሽኛል፣ ነገሮቹን ሙሉ በሙሉ እየደበቅሽ ነው። ለምንድን ነው የምትደብቅኝ? አንቺ ግልጽ እስካልሆንሽልኝ ድረስ እኔም ደግሞ ግልጽ ላልሆንልሽ እችላለሁ ብሎ እንግዲህ መልስ ለሀና ሰጥቷት፣ ሀና ደግሞ በጣም ትንሽ አዝናለች፣ እያለቃቀሰች ነበረ። እንግዲህ የሚቀጥለውን ቪዲዮ ደግሞ ወይ አስር ወይ ጆሮ መንገድ ላይ እንግዲህ ሲፈልገው ተገናኙ። ከተገናኙ በኋላ እና ሀንቹ ጋራ ለምንድን ነው የሀንቹ የሆነችውን ነገር የማትነግረኝ ስለው እኔ ምንም እርሷ አባቴ አይደሉም እንዴ? ምንም የማቀው ታሪክ የለም ብሎ ግግም መስቀሉንና የራሷን ፎቶ እንደተሰረቀ ለራሱ ድብን አርግቶ እያወቀ እውነት ምንም ነገር ካንተ ከእርሶ የምደብቀው ነገር ስለሌለ ምንም ነገር የማቀው ነገር የለም ብሎ እንግዲህ ለሀና አባት ተናግሯል ማለት ነው። እና የሀና አባት ደግሞ በጣም ቅር ብሎታል። ሁላችሁም እና በቃ ወደ እኔ ቤት እንሂድ ስለ እረ እኔ ሀና ያለችበት ቦታ አልሄድም ስለው ሁላችሁም ነገር አለ የማትረቡ ሰዎች እንደሆናችሁ ነው የምረዳቸው፣ በጣም ነው የማዝነው ብሎ እንግዲህ ሽማግሌው የሀና አባት ወደ ቤቱ ሄዷል። እንግዲህ የሚቀጥለው ቪዲዮ ደግሞ አብረን እንከታተላለን። እዚህ ጋም ዘና ፈታ እያላችሁ ይሄንን ቪዲዮ subscribe እያረጋችሁ YouTube manager ም please come on everybody like እና share ብታረግልን በጣም ደስ ይለናል። ከሰው ጋራ እኩል ቢያረግን YouTube ሰው ሰው ነውና ኮራብን ማለት ነውና ወደ ገደለው ብንሄድ ይሻላል። ወይዘሮ ማለትም እንግዲህ የማለት እናትም ፎቶውን እያመዛዘነች ፎቶውን ነገር ነገር እየሸተታት ነው እንግዲህ ልጄን እያለች ነው ወይዘሮ ማለትም። ወይዘሮ አስቴርም እንግዲህ ከአቶ መስፍን ጋራ በጣም እየተነካካች ነው። ነገሮቹን እርግቤን ከቤት ለማስወጣት እየሞከረች ነው። እርግቤን ቆለጭ ፍጥጥ ፍጥጥጥ እያለች ነው። የሚቀጥለውን ቪዲዮ አብረን ዘራፍ ዘራፍ እንላለን። ይሄንን ቪዲዮ ላይ
አስቶ አንቺን ነው ሀሴትን ትመስያለሽ አለችሻ?
አዎ፣ ግን እንዴት እንደዛ አልሽ?
እየነገርኩሽ በጣም ወዳሻለች። አሁን አሁንማ እናትሽ ማናት ብትባል ራሷ አስትዬ ሀና የምትል ነው የሚመስለኝ።
አንቺ ቀልጂ፣ ምን አለብሽ? በይኔ የመጣሁበትን ከጨረስኩኝ ወደ ቤቴ ልሂድ።
ምን ሀኒዬ ቸኩለሻል እንዴ?
አዎ ሰላምዬ፣ እስኪ ልሂድ።
ምን ትሰሪያለሽ ሄደሽ? ለምን እዚህ አትቆይም?
አይ ሰላምዬ፣ እኔ ልሂድ። ሰሞኑን ከአባዬ ጋር መግባባት በጣም ከባድ ሆኖብኛል። እስኪ ከተግባባን ሄጄ ላውራው።
እንዴ ምን ሆናችሁ?
ቤተሰቦቼ እንደተገኙ እኮ አልነገርኩትም። በዛ ላይ ስለ መስቀሉና ስለ ፎቶ ምንም አያውቅም።
አያውቁም ማለት ነው? እንደ ጠፋ ምንም አያውቁም?
እንደ ጠፋ እኮ ያውቃል፣ ግን ደግሞ የት እንዳለ አያውቅም።
ሀንዬ፣ አንቺ ለሌላ ሰው ችግር መፍትሄ መፍጠር የምችይ ሰው ሆነሽ ሳለ እንዴት ነው ለአንቺ ችግር መፍትሄ መፍጠር ያቃተሽ?
ሰላምዬ፣ እኔ ደግሞ ምን አቅም አለኝ ብለሽ ነው? አይደለም ለሰው ለራሴም እኮ አልሆንኩም።
ስለዚህ አንቺ መፍትሄ በእኔ ህይወት ውስጥ የፈታቸውን ችግሮች ማየት የራሱ ከበቂ በላይ ነው። አባትሽ ለአንቺ ምን ማለት እንደሆኑ በደንብ አውቃለሁ። ስለዚህ ሁሉንም ነገር ለሳቸው ንገሪያቸው።
እስኪ እንግዲህ።